አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
قال الشاعر: إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። የተከበራችሁና የተወደዳችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን እንደምን ሰነበታችሁ? እነሆ ዛሬ በምዕራፍ 2 ክፍል 32ኛው ሳምንታዊ ተወዳጁ የሐበሻ እስላማዊ ሬዲዮ ፕሮግራሞቻችን ወደ እናንተ መጥተናል። ሳምንታችሁ እንዴት አለፈ? በምን አሳለፋችሁት? በኸይር ነው ወይንስ በመጥፎ? በኸይር ስራ ከሆነ አላሁ ተባረከ ወተዓላ የሰራችሁትን የሰራነውን ኸይር ስራ እንዲቀበለን ዱዓ ማድረግ አለብን። በመጥፎ ከሆነ ደግሞ አላሁ ተባረከ ወተዓላ ወንጀላችን እንዲምረን ድጋሚ ወደዛ መጥፎ ነገር ላንገባ ተጸጽተን ተውበት ማድረግ ይኖርብናል ማለት ነው። እንግዲህ በእኛ በኩል ያው በአድማጮቻችንም በኩል ትንሽ ከበድ የሚል ሐዘን የሰማንበት ሳምንት ነበር። ሱብሓነላህ። በቅርቡ እንግዲህ አንድ ወንድማችን ሁሉም በሚባል ደረጃ የሚያውቀው የሆነ ወንድም ሳዳት ያሲን በደረሰበት የድንገተኛ የመኪና አደጋ እንግዲህ ህይወቱን ማጣቱ የሚታወስ ነው። ሱብሓነላህ። የሚያሳዝነውና የሚያስተክዘው ጉዳይ ደግሞ ምንድነው? ይህ ሰው ከአደጋው ወይንም ከክስተቱ ከተከሰተበት ቀን ቀደም ብሎ በ2 ቀን ማለት ነው ሙሽራ የነበረ ሰው ነው። ሱብሓነላህ። አላሁ ተባረከ ወተዓላ የወሰነው ነገር የሚቀር አይደለም። አላህ የወሰነው ውሳኔ የሚቀየር አይደለም። እንግዲህ ሱብሓነላህ ሰዎች ሙባረክ እያሉት እንኳን ደስ አለህ እያሉት ቆይተው እሁድ ሰርግ ተሰርጎ ሰኞም ያው የሰርግ ጊዜ የጫጉላ ጊዜ ነው የሚሆነው የታወቀ ነው። ማክሰኞ ሱብሓነላህ አላሁ ተባረከ ወተዓላ የወሰነው ውሳኔ ተፈጸመ። እንግዲህ ከእንኳን ደስ አለህ ወደ ሐዘን ወደ ለቅሶ፣ ይህ የዱንያ ሐል ነው። አላሁ ተባረከ ወተዓላ ነገራቶችን የሚቀያይር የሆነ ጌታ፣ በሚሰራው የማይጠየቅ የሆነ ጌታ፣ ፍጡራኖች ግን በሚሰሩት ይጠየቃሉ። ይህ በቁርአን የመጣልን ነውና ያው እንደኛም እንግዲህ እንደ ሐበሻ ሬዲዮ በቻልነው በተለያዩ በምንገኝባቸው ቦታዎች ኦንላይን በምንሰጣቸው ደርሶች ፋቲሓ እንዲቀራ የማድረግ መርሃ ግብርን አከናውነናል። በሐበሻ ጀግኖችም ባለፈው የለይለተል ኸሚስ የ live ደርሳችን ላይም በሰፊው እንግዲህ ፋቲሓን ቀርተናል ለወንድማችን ሳዳት እንዲሁም ለሌላኛውም ወንድማችን ወንድም አደም እንግዲህ ፋቲሓን አድርሰናል ማለት ነው። አላሁ ተባረከ ወተዓላ ይቀበለን፣ እነርሱንም አላህ ቀብራቸውን የጀነት ጨፌ ያድርግላቸው። አላሁ ተባረከ ወተዓላ የቀብርን ኒዕማ ሁሉ ሰጥቶ ከቀብር ቅጣት እንዲጠብቃቸው ዱዓ ማድረግ አለብን። ነግበኔ ነው ያኒ ሞት ምንም የማይቀር የሆነ ነው። ሁላችንም ጉዟችን ወደዛ ነው አካሄዳችን። አላሁ ተባረከ ወተዓላ አንዱን እድሜውን ያረዝመዋል፣ አንዱን ገና ከእናቱ ወድ ከእናቱ ማህፀን እንደወጣ ወዲያው እንዲሞት ያደርገዋል። አንዳንዱን 100 200 ዓመት እንዲቆይ ያደርገዋል። ይህ አላሁ ተባረከ ወተዓላ ሕክማው፣ ሁሉም አላሁ ተባረከ ወተዓላ ሕክማ ያለው ጌታ ነውና እሱ በወሰነውና አላህ በሻው ሁኔታና አካሄድ ሁላችንም እንግዲህ ይህንን ዱንያ ለቀን የምንሄድ ነው የሚሆነው። ዋናው ነገር ግን አላሁ ተባረከ ወተዓላ ከዚህ ዱንያ ስንወጣ በኢማን በእስልምና እንዲያስወጣን ዱዓ ማድረጉና ለዛ መወፈቁ ነው። ሁላችንም የኺታም ነገር ሊያሳስበን፣ ሊያስለቅሰን፣ ሊያስተክዘን ይገባል። እንደ ሞላለት ሰው ሁሌ መሳቅ፣ ሁሌ መጫወት፣ ብር መፈለግ ላይ ብቻ ትኩረት ማድረግ፣ ዝምድናን አለመቀጠል፣ በራሳችን ሁኔታ ብቻ ተወጥሮ ሁሉን ረስቶ ለብር ብቻ መኖር፣ ይህን ቆም ብለን ማሰብ አለብን። እንደዚህ አይነት ነገርም አለ። አንተ 10 ዓመት 20 ዓመት ሰርተህ ብለህ ለደስታ አቅደህ ደስታን ፈልገህ ደስታህን የሚቆርጠው ነገር ሞት ደግሞ ይመጣል ማለት ነው። እና ሁላችንም እንግዲህ አሁንም በድጋሚም ያው በሰማን ሰዓት ለወንድማችን ሳዳት ለሌሎችም ኢኽዋኖቻችን ሙስሊሞች ፋቲሓን መቅራት የተለያዩ ኢሕሳን ማድረግ ይገባናል። ይህም ለነሱ ይደርሳቸዋል። እኛ አህሉ ሱናህ ወልጀማዓ እንግዲህ ዑለማዎቻችን ያስተማሩን ሸሪዓችን የሚነግረን ይሄን ነው። ለሞተ ሰው ቁርአን መቅራት ሊላሂ ተዓላ ብለን ሐርፉን አስተካክለን ከቀራ ነው አጅሩ የሚደርሳቸው ነው የሚሆነውና እንግዲህ በዚህ ለማስታወስ እንወዳለን። ዛሬ ደግሞ በክፍል 32ኛው ሳምንታዊ የሐበሻ ሬዲዮ ከእናንተ ጋር ቆይታ የማደርገው እኔ ወንድማችሁ ኻሊድ አብዱራህማን ነኝ። ኢንሻ አላሁ ተዓላ የመግቢያ ነሽዳ አይደለም ዛሬ የምጋብዛችሁ፣ ፋቲሓ ነው። ለወንድማችን ሳዳት እንዲሁም ለወንድማችን አደም አብሮ የተሰዋ ወንድም እንደሆነ በውስጥ መረጃ ደርሶናል። ምናልባት የመረጃ ክፍተት ካለ መልሰን የምናጣራ ይሆናል። እንግዲህ ለእነኚህ ወንድሞቻችን በማሰብ ፋቲሓ ወደ እናንተ የፋቲሓን ምዕራፍ ቁርአን የምናሰማ ነው የሚሆነው። ሁላችንም አብረን በማለት አጅሩን የአላሁ ተባረከ ወተዓላ የቀራነውን አጅር ለእነርሱ እንዲያደርስ ዱዓ ማድረግና መለመን ይኖርብናል። አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
የተከበራችሁ አድማጮቻችን እንግዲህ የፋቲሐን ምዕራፍ አድምጠን በድጋሚ ተመልሰናል። ይህ ተወዳጁ የሐበሻ እስላማዊ ሬዲዮ ፕሮግራማችን ነው። ባለፈው ሳምንት እንግዲህ በዩቲዩብ አካውንታችን በዩቲዩብ ገጻችን ማለት ነው ሀሳብ አስተያየቶቻችሁን ስላለው ነባራዊ ሁኔታ ስለ አየሩም ቀዝቀዝ ያለ አየር እንደነበር ጠቅሰን ሀሳብ ለመቀበል ሞክረን ነበር። ማሻአላህ በጣም በርካታ አድማጮቻችን እንግዲህ ሀሳባቸውን ልከውልን አጋርተውናል። እንግዲህ የተወሰኑትን ለእናንተ የምናጋራ ነው የሚሆነው። የመጀመሪያው እንግዲህ ወደ እናንተ የምናጋራው መልእክት የእኛን ሰላምታ መላሽ ሆኖ ነው የጀመረው። ወዓለይኩም ሰላም አህለን ወሰህለን፣ እንኳን ደህና መጣችሁልን። ያ ሰላም፣ ሀገራችንም ብርድ አለው። እኔ ሳዑዲ ብቻ ነው ብዬ ነበር ብርድ ያለው። አብሽሩ፣ አላህ ያብርደው፣ ያኒ ያቀዝቅዘው፣ ያረጋጋው ለማለት ነው። በርቱልን፣ አላህ ያግዛችሁ። እኛም በሰማነው ተጠቃሚ አድርገን ደርሱን የምትሰጡንም የምታዘጋጁትንም አላህ ይጠብቅልን። ባረከላሁ ፊኩም። እኔ አድማጫችሁ ነኝ ከሳዑዲ፣ በጉጉት ነው የምጠብቃችሁ። አቋራጭን አላህ የያዝላችሁ፣ የምትዘልቁበት አላህ ያድርጋችሁ ይላል ወይንም ትላለች የመጀመሪያዋ comment አድራጊያችን። እንዲሁም ሌሎችም አሉ። ወዓለይኩም ሰላም ወረሕመቱላህ አህለን ወመርሐበን ቢኩም የእኛ ተናፋቂዎች፣ እሁድን በጉጉት ነው የምጠብቀው የምጠብቃችሁ። እኔ ሳዑዲ ነኝ፣ ጅዳ ብርድ የለም አልሐምዱሊላህ። አብሽሩ፣ በሰማነው ተጠቃሚ ያድርገን። ባረከላሁ ፊኩም። የሐበሻ ሬዲዮ አዘጋጆች እንዲሁም አድማጮች ረዥም ዕድሜ ከሙሉ አፍያ ጋር ትላለች። @ኢክራም አብዱ ይላል የኢሜይል አድራሻው። ባረከላሁ ፊኪ፣ እናመሰግናለን እህታችን። እንዲሁም እንግዲህ ሌሎች ሀሳቦችም አሉ። አሁንም በጣም ብዙ ናቸው ማሻአላህ። እኔ መረጥ መረጥ ያደረግኩኝ እንዲሁ አይኔ ባረፈበት ነው እና ያላነበብኩትን ደግሞ እንትን እንዳትሉ ኢንሻአላህ ከሰዓት አንጻር። @ዘይነብ ሙሐመድ የሚል ኢሜይል ደግሞ ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ አህለን ወሰህለን ወመርሐበን ቢኩም የእኛ ባለውለታዎች እንኳን በሰላም መጣችሁ። ይሄ ሬዲዮው ለእኛ የጨለማ ብርሃናችን ነው። ለሐበሻ ሬዲዮ የምገልጽበት ቃል የለኝም። ብቻ አላሁ ተዓላ ይጠብቃችሁ ባላችሁበት ቦታ። እኔም ያለሁበት ሳዑዲ ነው። በናፍቆት ነው የምጠብቀው ሐበሻ ሬዲዮን ብላለች። አላሁ ተባረከ ወተዓላ እናንተንም በያላችሁበት ሰላም ያድርጋችሁ። እንዲሁም @ፎዚያ ዑመር 1782 የሚል ኢሜይል አለ። ያው በተራ ቅደም ተከተል ለማድረግ አሰብኩኝ። አሁን comment ኦቹ በጣም በዙና እንዲሁ ወሰድ ወሰድ መረጥ መረጥ አድርጌ ነበር ላካፍላችሁ የነበረው። ነገር ግን ቀድሞ የላኩትን ሰዎች ነው እያነበብኩ ያለሁት። ፎዚያ ዑመር ምን ትላለች? ወዓለይኩም ሰላም ወረሕመቱላህ። ማሻ አላህ፣ የእኛ ባለውለታዎች አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። አላህ ይውደድልኝ። ባረከላሁ ፊኩም። ሳዑዲ ነው የምኖረው። ሁሌ በጉጉት የምጠብቀው ፕሮግራም ነው ብላለች እህታችን። ባረከላሁ ፊኪ። ለመጨረሻ ለዛሬ እንግዲህ ያው ካለን ሰዓት አንጻር ለመጨረሻ የማነበው መልእክት ወዓለይኩም ሰላም ወረሕመቱላሂ ወበረካቱ፣ አህለን ወሰህለን ወመርሐበን ቢኩም የኛ ወርቃማዎች፣ ባረከላሁ ፊኩም ኡስታዞቻችን፣ እንዲሁም ሸይኹና የእኛ እንቁ አላህ ይጠብቅልን። እኔ ከሳዑዲ ነኝ። የሐበሻ ጀግኖች ፕሮግራም በጣም ደስ ይላል፣ ቀጥሉበት የእኛ ጀግኖች ይላል። ባረከላሁ ፊኩም። እናንተንም አድማጮቻችንም አላህ ያቆይልን ይጠብቅልን። ሁላችንም ደግሞ ማንኛውንም ስራ ስንሰራ ሊላሂ ተዓላ ማለት አለብን እንዳንረሳ። ስናዳምጥም ለሌሎች share ስናደርግ ስናካፍልም ንያ ማድረግ ያስፈልጋል። በጣም በርካታ በርካታ comment ኦች ነው የመጡት። ኢንሻአላሁ ተዓላ ይህ የእናንተን የአድማጮቻችንና የእኛን የሐበሻ ሬዲዮ ቅርርብ የሚያጠናክር ነውና ኢንሻአላሁ ተዓላ አሁንም ሀሳብ አስተያየቶቻችሁን በዚህ ፕሮግራም መጨረሻ ላይ ብትሰጡን፣ ብታጋሩን፣ ሀሳብ ብታነሱ፣ መረጃ ብታካፍሉን በጣም ደስ ይለናል። ይህ ሳምንታዊ የሐበሻ እስላማዊ ሬዲዮ ነው። አሁን በቀጥታ ወደ ተወዳጁ ሼኻችን አሸይኽ ሙሐመድ ዑስማን ሳምንታዊ ደርስ ነው የምናልፈው። አብራችሁን ቆዩ።
ከእውቀት ማህደር። በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ውድ የሐበሻ ሬዲዮ ተከታታዮች፣ አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ኢኽወተል ኢማን ወልኢስላም፣ ታላቁ ሰው ረሱላችን ሰለላሁ ዐለይሂ ወሰለም በተከበረው ንግግራቸው እንዲህ ይሉናል፦ አክመሉል ሙእሚኒነ ኢማናን አሕሰኑሁም ኹሉቃ። ከሙእሚኖች መካከል ኢማኑ ሙሉ የሆነ ሙእሚን አማኝ ብሎ ማለት አሕሰኑሁም ኹሉቀን፣ ስነ ምግባሩ ያማረ ሙእሚን ነው። ስነ ምግባሩ ያማረ ሙእሚን ኢማኑ ሙሉ የሆነ አማኝ ነው ይሉናል ረሱላችን ሰለላሁ ዐለይሂ ወሰለም። አላሁ ተዓላ ሁላችንም ከነዚህ አላህ ያድርገን። በሌላም ንግግራቸው የአላህ መልእክተኛ እንዲህ ይላሉ፦ ኢነል ሙእሚነ ለዩድሪኩ ቢሑስኒ ኹሉቂሂ ደረጀተ ሳኢሚ ልቃኢም። ሙእሚን አንድ ሰው ኢማኑ ሙሉ የሆነ ሙእሚን ባለው ጥሩ ስነ ምግባር አንድ ሰው ቀኑን ጽሞ ሌሊቱን ቁሞ ከሚያገኘው የሚደርስበትን ደረጃ ላይ ስነ ምግባሩ ያማረ የሆነ ሙእሚንም ይደርሳል ይላሉ። ኢነል ሙእሚነ ለዩድሪኩ ቢሑስኒ ኹሉቂሂ ደረጀተ ሳኢሚ ልቃኢም። ጹሞና ቁሞ፣ ሌሊት ጹሞና ቀን፣ ሌሊት ቁሞና ቀን ጹሞ የሚያገኘውን ደረጃ በጥሩ ስነ ምግባሩ አንድ ሙእሚን አንድ አማኝ ያገኘዋል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። አላሁ ተዓላ ለሁላችንም ጥሩ ስነ ምግባር አላህ ይወፍቀን። ፈሚን ሑስኒ ልኹሉቅ፣ ከጥሩ ስነ ምግባሮች መካከል ዐደሙ ተተቡዕ ዐውራት ናስ፣ የሰዎችን ዓይብ፣ የሰዎችን ነውር፣ የሰዎችን ጉድለት፣ የሰዎችን ክፍተት አለመከታተል ነው። ሚን ሑስኒ ልኹሉቅ ወልሙዓመለቲ መዕ ናስ አላ የተተበዐ ልዋሒዱ ሚና ዐውራት ናስ። ጥሩ ስነ ምግባር፣ ጥሩ ባህሪ ከሚባሉት ነገራቶች መካከል ከኛ መካከል አንዳችን የሰውን መጥፎ ጎደሎ ባህሪ እንከን አለመከታተል ነው። ኢማሙ ሻፊዒ ረዲየላሁ ዐንሁ ምን ይላሉ? يروى عن الإمام الشافعي رضي الله عنه: إذا شئت أن تحيا سليما من الأذى وحظك موفور وعرضك صين لسانك لا تذكر به عورة امرئ فكلك عورات وللناس ألسن وعينك إن أبدت إليك معايبا فصنها وقل يا عين للناس أعين وعاشر بمعروف وسامح من اعتدى وفارق ولكن بالتي هي أحسن። ምን ይሉናል? መኖር ከፈለክ ሰው ሳይጎዳህ፣ بحيث لا يؤذيك غيرك፣ ሌላ ሰው ሳይጎዳህ መኖር የምትፈልግ ከሆነ፣ ያንተም ቤተሰቦችህም ማንነትህም ተጠብቆልህ መኖር የምትፈልግ ከሆነ የሰዎችን ነውር አትከታተል። لسانك لا تذكر به عورة امرئ፣ ምላስህን የሰዎችን እንከን ከመጥቀስ ጠብቀው። ለምን? فكلك عورات وللناس ألسن። ምክንያቱም ሰዎች ስላንተ ብዙ ቢፈትሹ፣ ስላንተ ብዙ ነገር ቢፈልጉ ብዙ አይቦችን ያገኙብሃል፣ ብዙ ክፍተቶችን ያገኙብሃል፣ ብዙ እንከኖችን ያገኙብሃል፣ ብዙ ጎደሎ ባህሪያቶች አሉ፣ ብዙ ጎደሎ ጎኖች አሉና ሰላም ሆነህ መኖር የምትፈልግ ከሆነ፣ አንተም ቤተሰቦችህም ሰላም እንዲሆኑ የምትፈልግ ከሆነ የሰውን አይብ ከመከታተል፣ የሰውን ነውር ከመከታተል ምላስህን ልትጠብቀው ይገባል። وعينك إن أبدت إليك معايبا፣ አይንህ በአጋጣሚ ሆኖ የሰው እንከን ላይ ከወደቀ፣ ጉድለትን ያየ ከሆነ፣ አንድ ጉድለትን ያወክ እንደሆነ فصنها وقل يا عين للناس أعين፣ አይቻለሁ ብለህ ለሌላ አታውራ፣ አይቻለሁ ብለህ ለሌላ አትናገር። ይልቅንስ ምን በላት፣ አይኔ ሆይ ሰዎችም እኮ አይን አላቸው፣ እነሱም የኔን ነውር ሊመለከቱ ይችላሉ፣ የኔን አይብ ያያሉና እንዳላየሽ ሁኚ ብለህ ምከራት። وعاشر بمعروف وسامح من اعتدى፣ ሰዎችን በጥሩ ስነ ምግባር በጥሩ ባህሪ ሙዓመላ አድርጋቸው፣ ከነሱ ጋር ስትኖር ጥሩን ነገር አሳያቸው፣ የበደለህንም በይቅርታ አለፈው። وفارق وعاشر بمعروف وسامح من اعتدى وفارق ولكن بالتي هي أحسن። አዛ ያረገህን ሰው፣ አንተን የሚያስቸግርህን፣ አንተን የሚጎዳህን ሰው መለያየት ከፈለክ ተለያየው። ነገር ግን በምን አይነት መልኩ? ቢለቲ هي أحسن፣ ጎርተኛል ብለህ እሱ እኔን አሰቃይቶኛል ብለህ በማሰቃየት ሳይሆን፣ እኔም በድሎኛል ብለህ በመበደል ሳይሆን፣ ኢነማ ቢልአሕሰን፣ ሸሪዓችን እንዳዘዘን በጥሩ በመመለስ መለያየትም ካለብህ ተለያይ ይላሉ አልኢማሙ ሻፊዒ ረዲየላሁ ዐንሁ። ፈኢዘን የሰውን አይብ መከታተል ምን ያህል መጥፎ አስነዋሪ ባህሪ እንደሆነና ልክ ሰውም አይብ እንዳለው ሁሉ እኔም አይብ እንዳለኝ ላውቅም ይገባል። ካሚሎች አይደለንም፣ ሙሉዎች አይደለንም። ክፍተት ይኖረናል፣ እንከን ይኖረናል። ነገር ግን ሁላችንም ይህንን ክፍተታችንን አላሁ ተዓላ እንዲሞላልን አላህን እንጠይቃለን። ረሱላችን ዓለይሂ ሰላቱ ወሰላም የሰውን አይብ አይቶ፣ የሰውን ክፍተት አይቶ ያንን ክፍተት መሰተር ምን ያህል ትልቅ ነገር እንደሆነ ሲነግሩን ምን ይሉናል?
من ستر على مسلم عورة فكأنما أحيا موءودة። የሙእሚንን ዓይብ የሸፈነ፣ ቀቢሕ የሆነ ነገር፣ ጥሩ ያልሆነን ነገር ከሙእሚን ወንድሙ አይቶ ያንን ነገር የደበቀ፣ አይቻለሁ ብሎ አውቄያለሁ ብሎ የሰውን ዓይብ ማውራት ሳይሆን፣ ሰውን በየሄደበት ማሸማቀቅ ሳይሆን፣ አንተ እኮ እንዲህ አድርገሃል እያለ እንዳይኖር ማድረግ ሳይሆን፣ እንዳይቆምና እንዳይቀመጥ ማድረግ ሳይሆን፣ የሰውን መጥፎ ባህሪ መጥፎ ጎን አይቶ ያንን የሸፈነ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም፣ ፈከአነማ አሕያ መውኡዳ፣ ሰዋቡ አጅሩ አንድ ህፃን ልጅ፣ የተቀበረች ህፃን ልጅ፣ ከነ ህይወቷ የተቀበረች ህፃንን ልጅ እንዳዳነ ያህል ነው። ይህንም ያህል ሰዋብ አለው። ይህንም ያህል አጅር አለው። ይህን ያህል ትልቅ ምንዳ ከአላህ ዘንድ ያገኛል ይላሉ። ፈኢዘን ይህን ትልቅ ሰዋብ ዐዚም የሆነ ደረጃ ማግኘት ከፈለግን የወንድማችንን ዓይብ የእህታችንን ዓይብ ልንሰትር ልንደብቅ ይገባል። በሌላም ንግግራቸው ረሱላችን ዓለይሂ ሰላቱ ወሰላም ምን ይሉናል? لا يستر عبد عبدا لا يستر عبد عبدا في الدنيا إلا ستره الله يوم القيامة። አንድ ሙእሚን ዱንያ ላይ እኮ የሙእሚን ወንድሙን ስተት፣ እንከን፣ ጎደሎ ባህሪ፣ ዓይቡን አይደብቅለትም። የሚያሸማቅቀውን ነገር አይቶ እኮ አይደብቅለትም። ነገ አላሁ ተዓላ እሱን የውመል ቅያማ ላይ ከስተቶች ከዓይብ፣ ከፈዲሓ፣ ከመጋለጥ አላህ የጠበቀው ቢሆን እንጂ አላሁ ተዓላ እንዳይጋለጥ ያደርገዋል። እንዙሩ ኢላ ሃዚህ ኒዕመት ልዓዚማ። ሱብሓነላህ። ዱንያ ላይ አንድ አይብ የታየበት ሰው፣ ጉድለት ያለበት ሰው፣ እንከን ያለበት ሰውን ብናጋልጠው ልናጋልጠው የምንችለው በቤተሰቦቹ መካከል ነው፣ በጓደኞቹ መካከል ነው። ከዛም እለፍ ካለ አንድ ቀበሌ ሰው ቢያውቅ ነው፣ አንድ ክፍለ ከተማ ቢያውቅ ነው፣ እለፍ ካለ አንድ አገር ቢያውቅ ነው። አማ ገደን የውመ አልቅያማ ዩብዓሱ አልአወሉነ ወልአኺሩን አልአንቢያኡ ወልአውልያእ አልአባኡ ወልኡመሃት አልአሕባብ ወገይሩሁም ወልአዕዳእ። ይህ ሁሉ ባለበት፣ የመጀመሪያዎችም የመጨረሻዎችም ባሉበት፣ ነቢያቶች ባሉበት፣ ነቢዩላህ አደም አቡልበሸር ወኻተሙ ነቢይን ወአፍደሉሁም ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ባሉበት ዩፍደሑ አማመ ጀሚዕ ልኸላኢቅ፣ ፍጥረታቶች በአጠቃላይ ባሉበት ሰውየው እንዲጋለጥ ይደረጋል። የሙእሚን ወንድሙን ዱንያ ላይ ሳለ ደብቆ ከሆነሳ፣ ዓይቡን ሸሽጎለት ከሆነሳ፣ ሰትሮለት ከሆነ ከዛ ፈዲሓ ይድናል። አላሁ ተዓላ ሁላችንንም ከፈዲሓ አላህ ይጠብቀን። መን ተተበዐ ዐውራት ናስ ተተበዐ አላሁ ዐውረተህ ወመን ተተበዐ አላሁ ዐውረተህ ፈضሐሁ ፊ ጀውፊ ዳሪህ። በል እንኳን ነገ የአኺራው ቀርቶ ዱንያ ላይ ረሱላችን ምን ይሉናል ሰለላሁ ዐለይሂ ወሰለም? የሰውን ዓይብ የሚከታተል፣ መን ተተበዐ ዐውራት ናስ፣ የሰዎችን ሀፈዋት እንከናቸውን የሚከታተል የሆነ ሰው ተተበዐ አላሁ ዐውረተህ፣ አላህ የእሱን ዓይብ ነውሩን እንዲከታተልበት ይሆናል። አላህ ዓይቡን ይከታተልበታል ብሎ ማለት ምን ማለት ነው? አላሁ ተዓላ እንዲጋለጥ ያደርገዋል ዱንያ ላይም ማለት ነው። ወመን ተተበዐ አላሁ ዐውረተህ ፈضሐሁ ፊ ጀውፊ ዳሪህ፣ ዱንያ ላይ ሳለ እቤቱ ላይ በሚወዳቸው ሰዎች መካከል በዱንያም እንዲጋለጥ ይሆናል። በዱንያም ያ ዓይቡ እንዲታይበት ይሆናል። በአኺራ የሚጠብቀው ከዛ የከፋ ነው የሚሆነው። ፈኢዘን ሃዛ ተዕሊሙ ልእስላም፣ ይህ የእስልምና አስተምህሮት ነው። የወንድምን ዓይብ አይተን ወንድም ምን ሰራ፣ ምን ስህተት ላይ ወደቀ፣ አጋጣሚውን ተጠቅሞ እንዲወድቅ ማድረግ ሳይሆን የወደቀን ማንሳት፣ እንቅፋት መቶት የተቋረጠን መንገዱን እንዲቀጥል የማድረግ ግዴታ አለብን ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ኢያኩም ወዘነ ፈኢነ ዘነ አክዘቡል ሐዲስ። ሱእ ዘን ወየውላችሁ፣ መጥፎ ጥርጣሬ የሚባለውን፣ ሱእ ዘን የሚባለውን ወየውላችሁ አሉን ረሱላችን ዓለይሂ ሰላቱ ወሰላም። ምን እያሉ ነው የአላህ መልእክተኛ? አንዳችሁ በአንዳችሁ ላይ መጥፎ ጥርጣሬን አያድርግ። ከዛም መጥፎ ጥርጣሬ በመነሳት በዛ በመመርኮዝ ኻጢሩን በመያዝ ሌላ ያልሆነ ነገር ላይ ሊደርስ አይገባም። እገሌ እንዲህ ያደረገው ለዚህ ነው፣ መጥቶ ያላየኝ እንደዚህ ብሎ ያወራው እኔን ፈልጎ ነው ብሎ መጥፎ ነገር ላይ ሊደርስ አይገባም። ረሱላችን ናቸው ሰለላሁ ዐለይሂ ወሰለም ከዚህ መሰል ነገር የሚከለክሉን። እንዲህ ያለማ እኔን ፈልጎ ነው፣ ይህንን ያደረገው እኔን ፈልጎ ነው፣ ይቺ ቃል እኔን ተፈልጋበት ነው በማለት መጥፎ ጥርጣሬ አድርገን ሌላ አልባሌ የሆነ ተፍቲሽ ላይ አይ ይህን ሰው መከታተል አለብኝ፣ ይህን ሰው ማዋረድ አለብኝ ብለን የማይሆን ሸሪዓ ያልፈቀደው ነገር ላይ ልንገባ አይገባም። በሰማነው ተጠቃሚ አላህ ያድርገን። አላሁ ተዓላ እኛንም ከእንከኖች አላህ ይጠብቀን፣ ሙሉ ሙእሚኖች ከሚሆኑት አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
أحمد محمد የጀሊል ውዲ የተውሂድ መንገድ የኢማን ጎተራ ሲራጅ ሙኒር شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ጅስም የሚሞሽረው ሩህ የሚያባሽረው ቀልብን የሚያሽረው በዚክሮ በሐድራ ሲራጅ ሙኒር شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ክፈት ኪታብ ዘርጋ ዚክሩን አትዘንጋ ሲመሽም ሲነጋ ሰለዋቱን ቅራ ሲራጅ ሙኒር شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
አህሉ ጋር ተዋደድ ከስሙ ተዛመድ ከስሙ መላመድ ያጠፋል መከራ ሲራጅ ሙኒር شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ስሙ ነው ማገኛ ስሙ ነው መዳኛ ስሙ ነው መስከኛ ነፍስን የሚያጠራ ሲራጅ ሙኒር شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ወንጀል ተምራ ችግር እንዲገራ ጽልመት እንዲበራ ሙሐመድን ጥራ ሲራጅ ሙኒር شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ለአስራር ሁሉ ግምጃው ለችግር ለሃጃው ስሙ ነው ፈረጃው በዶንያም ባኺራ ሲራጅ ሙኒር شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
አንቱ ሙሐመድ ነው ከዙልም የሚያድነው ወይ ከስር የሚያምነው በሶ የተመራ ሲራጅ ሙኒር شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ሰውን ሰው ያረገው የሸሽገው ስንቱን ያሳደገው ውዱ በየተራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ትልቅ ያነገሰው ክብረት ያለበሰው ደዌን የፈወሰው አጃኢበል ቁድራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
አዝኖ ሆድ ልባሰው ሸክዋው የሚያብሰው ነፍስ የሚፈወሰው ሩህን እያጠራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
ለሁሉም ይደርሰው ማሽር የሚዋሰው ጀሊል የለገሰው ሸፋዓተል ኩብራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
መታመም ነው አንተው ሙሐመድን መተው ኪታቡን ክፈተው መድሓቸውን ቅራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
ውሃ አልባ ነው ምድን በሽታው የማይድን ጠርቶ ሙሐመድን ነፍስ እስከሚዘራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
ከዚክሩ መላቀቅ ሲቃ ነው መሳቀቅ ህመም ነው መማቀቅ የማይሽር መከራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير።
የተከበራችሁ አድማጮቻችን፣ አሁንም እንግዲህ በድጋሚ እያደመጣችሁ የምትገኙት ሳምንታዊውን የሐበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 32ኛውን ልዩ ፕሮግራማችን ነው። እንግዲህ የውዱ ሼኻችንን ደርስ አድምጠን ከኋላውም ነሽዳን አድምጠን አብረን አስከትለን ተመልሰናል። ሱብሓነላህ፣ አላሁ ተባረከ ወተዓላ እንግዲህ ከፍጡር የማይመስል፣ ፍጡራንን የማይመስል የተጥራራ፣ ከሰው ልጅም ከአጋንንትም ከሁሉም ከዓለም በአጠቃላይ የሚፈልግ ጌታ እንዳልሆነ በተደጋጋሚ የሚጠቀስና የሙስሊሞች እምነት ነው። ከዚህ ጋር ተያይዞ እንግዲህ አንድን ክስተት ወደ እናንተ ማድረስ ፈለግኩኝ። እሱም ምንድን ነው? የሱረቱል ኢኽላስ ወይንም ቁል ሁወ አላሁ አሐድ የሚለውን አንቀጽ የያዘው ምዕራፍ እንዴት ወረደ የሚለውን ዑለማዎች ሲያወሩ ምን አሉ? አይሁዶች ለነቢዩ ሰለላሁ ዐለይሂ ወሰለም አንዴ ምን አሏቸው? አንተ ሙሐመድ ሆይ የምታመልከውን ጌታ አላህን ግለጽልን ብለው ጠየቋቸው። ሱብሓነላህ፣ የሁዶች እንግዲህ በጭካኔ በተንኮል ይታወቃሉ። እንዲሁም በከሃዲነት በጣም ብዙ መጥፎ ባህሪ የሚባልን በአጠቃላይ ሰብስበው ይዘዋልና ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ጥያቄያቸውን መለሱላቸው። ነገር ግን ጥያቄያቸውን ነቢዩ ዐለይሂ ሰላቱ ወሰላም አይሁዶች ነቢዩን የጠየቁበት መንገድ እውቀትን ለመውሰድ ቅናቻውን መንገድ አውቆ ለመመራት ሳይሆን ለእልህና ለትዕቢት እንደዛ በዛ መልኩ ነበረ ነቢዩን ዐለይሂ ሰላቱ ወሰላም የጠየቋቸው። አላሁ ተባረከ ወተዓላም ይህችን ያማረችና ስለ አላህ ተውሂድ ጥርት አድርጋ የምትናገር የሆነችን ሱረቱል ኢኽላስን አወረደ በነቢዩ ላይ። ምን አላቸው? ቁል ሁወ አላሁ አሐድ፣ አንተ ሙሐመድ ሆይ አላህ አንድ ነው ብለህ በላቸው። ማለትም አላሁ ተባረከ ወተዓላ ብዙነትን መብዛትን የማይቀበል የሆነ ጌታ፣ አጋር የሌለው፣ በእውኑም በባህሪያቶቹም በድርጊቱም አላሁ ተባረከ ወተዓላ ብቸኛ የሆነ ጌታ ነው። እንዲህ ብለህ በላቸው። ማንም ደግሞ የአላሁ ተባረከ ወተዓላን ባህሪ የሚመስል ያለው የለም። ማለትም አላሁ ተባረከ ወተዓላ ፍጡራኖችን አይመስልም ብለህ በላቸው። አላሁ ተባረከ ወተዓላም ማንንም እንደማይመስል፣ የአላህ ባህሪያቶችም የማንንም ባህሪ እንደማይመስሉ ንገራቸው። አላሁ ተባረከ ወተዓላ ጌታዬ ይህ ነው ብለህ በላቸው አለ አላሁ ተባረከ ወተዓላ። አስከትሎም አላሁ ሰመድ፣ አላሁ ተባረከ ወተዓላ ሰመድ የሆነ ጌታ ነው። ምን ማለት ነው? አለዚ ተፍተቂሩ ኢለይሂ ጀሚዑ ልመክሉቃት፣ ፍጡራኖች በአጠቃላይ ወደ አላሁ ተባረከ ወተዓላ የሚከጅሉለት የሆነ፣ አላሁ ተባረከ ወተዓላ ግን ከምንም ወደ ምንም የማይከጅል የሆነ ጌታ ነው የምገዛው የማመልከው ጌታ። ለም የሊድ ወለም ይውለድ፣ ያ የምገዛው ጌታ አላሁ ተባረከ ወተዓላ ደግሞ አልወለደም አልተወለደም። አላህ ለሌላ ነገር መሰረት አይደለም፣ ከሌላ ነገርም ደግሞ ተቆርጦ ተከፍሎ የወጣ ክፋይ አይደለም። አልወለደም አልተወለደም ብለህ በላቸው አላቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በመጨረሻም ወለም የኩን ለሁ ኩፍወን አሐድ፣ ለአላሁ ተባረከ ወተዓላ ምንም አምሳያና ብጤ የለውም። የምገዛው የማመልከው ጌታ ይሄ ነው፣ ፍጡራንን የማይመስል፣ ከሰማይም ከምድርም ከቦታም ካቅጣጫም የማይፈልግ ሶመድ የሆነ የተብቃቃ የሆነ ጌታ፣ አላሁ ተባረከ ወተዓላ ደግሞ ያልወለደ ያልተወለደ የሆነ ጌታ ነው፣ ፍጡራንን የማይመስል የሆነ ጌታ ብለው ነቢዩ ዓለይሂ ሰላቱ ወሰላም እነኚህ የሁዶችን ነገሯቸው። ኢዘን አላሁ ተባረከ ወተዓላ ከነኚህ ነገር በአጠቃላይ የተጥራራ ነው። ነቢዩላህ ዒሳን ዓለይሂ ሰላም አንዳንዶች የአላሁ ተባረከ ወተዓላ ልጅ ናቸው ብለው ይጠቅሳሉ። አዑዙ ቢላህ፣ ነሷራዎች ካፊሮች ማለት ነው። ይህ በፍጹም ከእስልምና ጋር የሚጋጭ ባጢል፣ ኩፍር፣ ውድቅ የሆነ ነገር ነው ማለት ነው። አላሁ ተባረከ ወተዓላ አልወለደም፣ አልተወለደም። ከእርሱ ውጭም ሌላ ጌታ ፈጣሪ የለም። ነቢዩላህ ዒሳ ዓለይሂ ሰላም የአላሁ ተባረከ ወተዓላ ነቢይና መልእክተኛ ናቸው። ከተከበሩት አምስት የኡሉል ዐዝም ነቢያቶች መካከል አንደኛው ናቸው። ነገር ግን ነቢዩላህ ዒሳ ዓለይሂ ሰላም አንድ ነቢይ መልእክተኛ ናቸው እንጂ ፈጣሪ አይደሉም ማለት ነው። ይህን ነገር ሁላችንም ማስተማር፣ ለሰዎች ማዳረስ መቻል አለብን። ካፊሮችም በአንዳንድ ሙናሰባዎች በእነሱ አባባል የጌታ ልደት፣ የጌታ ውልደት እያሉ የሚያከብሯቸውን በዓላትም ከእንደዚህ አይነት ነገሮች መጠንቀቅ መቻል አለብን። እንኳን አደረሰህ ማለት የለብንም። በዚህ ነገር በሚያደርጉት እያንዳንዱ እንቅስቃሴ በኩፍራዊ ጉዳዮቻቸው ከማገዝ መቆጠብና ራሳችንን ዲናችንን ከሁሉም በላይ አስፈላጊና አንገብጋቢውን እስልምና ሃይማኖትን መንከባከብና እዛ ውስጥ መጽናት፣ በዲናችን ላይ መታገል ይኖርብናል እያልን ለዛሬ ኢንሻ አላሁ ተዓላ ባጋጠመን የቴክኒክ ችግር የአዲስ ጣዕም ፕሮግራም አይኖረንም ከትልቅ ይቅርታ ጋር።
نحب الله تعالى الله وعز الله وجل الله. نحب الله تعالى الله وعز الله وجل الله. تبارك ربنا الأعلى هو الوهاب والمولى. تبارك ربنا الأعلى هو الوهاب والمولى. تذللنا له أولى بنا يا صاحبي والله سعيد من ينال رضاه. تعالى الله وعز الله وجل الله. هدانا مولانا وحبانا أمانا هدانا مولانا وحبانا أمانا. تعالى ربنا الأحد كريم واحد صمد. تعالى ربنا الأحد كريم واحد صمد وليس كمثله أحد إله ما له أشباه تعالى عن صفات سواه. تعالى الله وعز الله وجل الله هدانا مولانا وحبانا أمانا. فلولا الله ما قمت ولا صليت أو صمت. فلولا الله ما قمت ولا صليت أو صمت ولولاه لما تبت وقلبي ما اهتدى لولا ليهنى مؤمن يخشى. تعالى الله وعز الله وجل الله.
ኢንሻአላህ ወደ እናንተ ጥያቄዎቻችሁ ወደ አድማጮች መድረክ ነው በቀጥታ የምንሻገረው። አብራችሁን ቆዩ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
የተከበራችሁ አድማጮቻችን እንግዲህ የመጀመሪያው የዚህ ሳምንት ጠያቂያችን እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። መውላና እንዴት ናችሁልን? አላህ ረጅም ሐያት ከሙሉ ዓፊያ ጋር ይስጥልን። ጥያቄ ነበረኝ። ጥያቄም እንደሚከተለው ይሆናል። አንደኛ፣ አንድ ሰው በሚሰግድበት ሰዓት ከፊቱ ምንም አይነት ነገር ሳያደርግ እየሰገደ እየሰገደ ሌላ ሰው ከፊቱ መስገጃውን ብቻ ሳይረግጥ ማለትም በመስገጃው ስር ተጠግቶ ቢያልፍ ያ ያለፈው ሰውዬ ወንጀለኛ ይሆናል ወይ? ማለፊያ ሲያጣ ዝም ብሎ ከሰጋጁ ፊት ማለፉ እንዴት ይታያል?
አንድ ሰው መንገድ ላይ የሚሰግድ ከሆነ ወይ መተላለፊያ ላይ የሚሰግድ ከሆነና ማለፍ የፈለገው ሰውዬ መንገድ ካጣ በሱ በኩል ማለፉ ችግር የለውም። ሙቀሲሩ ያ ነው፣ መንገድ ላይ የሰገደው ሰው ነው። ስለዚህ ምናልባት በመስገጃ ጫፍ በኩል ማለፍ ከሆነ መስገጃው እንደ ሲትራ ወይም ሲታራ ወይም ግርዶሽ የሚቆጠርበት ሁኔታ ላይ ከሆነ መስገጃውን ሳይረግጥ በመስገጃው ዳር ላይ ማለፉ ምንም ችግር የለውም። ሙሰላም አንዳንድ ጊዜ ወይም መስገጃም አንዳንዴ ሱትራ ሊሆን ይችላል፣ ወይም ለሶላት መጋረጃ ሆኖ ሊያገለግል ይችላል፣ ወይም ሳቲር። በዛ በኩል ማለፍ የፈለገ ሰው ከመስገጃው ወዲያ ካለፈ ምንም ችግር የለበትም። ነገር ግን ቦታ በጣም ተጨናንቆ መተላለፊያ ከጠፋ ሰውየው መንገድ ላይ ከሆነ መስገጃውንም ተራምዶ ቢያልፈው ምንም አይነት ክልክልነት አይኖርበትም፣ መተላለፊያ ስለዘጋ።
ሁለተኛ፣ ወንድሜ ከክርስቲያን ጋር ተቃቅፎ ፎቶ ተነስቶ ላከልኝና እኔም አየሁት። ከዛም እረ መስቀሉን እንዳትነካ በእጅህ ስለው እርሱም እየቀለደ ለብሻለሁ እኔም አለኝ። ይህ ማለቱ ግን ከእውነቱ ሳይሆን እየቀለደ ነው። ዓቂዳውን ይጎዳዋልን?
የካፊርን የኩፍር ሽዓር ወይም ደግሞ የኩፍር ምልክት ሽዓሩል ኩፍር ምንድነው? እሱን ለቀልድም ቢሆን እኔ አድርጌያለሁ ብሎ ካለ ወይም እኔም እንደነሱ ሆኛለሁ ብሎ ካለ ለቀልድም ቢሆን እምነትን ይጎዳል። አላህ ይጠብቀን። ይሄ እኔም እንደነሱ ነኝ ማለት ነውና እስልምናን የሚጎዳ ነገር ነው። ማንኛውም የኩፍር ንግግር ከፍር ያለውም ይበል፣ እኔ እንደነሱ ሆኛለሁ ይበል፣ ወይ ደግሞ እኔም መስቀል አስሬ ያለው ይበል፣ ያው እንደነሱ መሆንን ለቀልድም ቢናገረው እምነትን የሚጎዳ ነገር ነው የሚሆነው።
ሶስተኛ፣ አሻንጉሊት ያለው ብርድ ልብስ ለብሶ መተኛት እንዴት ይታያል? እንደገና ደግሞ ለሴት ልጅ መጫወቻ አሻንጉሊት ከተፈቀደ ያው እቤት ሊቀመጥ አይደለም ወይ? አሻንጉሊቱ መላኢካዎች እቤት ይገባሉ ወይ? አሻንጉሊት እቤት ካለ መላኢካ አይገባም ከተባለ እንዴት ሊፈቀድ ቻለ? ለሴት ልጅ ያው ዙሮ እቤት ሊቀመጥ ስለሆነ እንድታብራሩልኝ ፈልጌ ነው። ደስ ይለኛል።
አሻንጉሊት ያለው ብርድ ልብስ ለብሶ መተኛት ቢለው ያንን አሻንጉሊት ማስወገድ ነው። ያኔ በሐጅም በመጠን ያለ ነገር ወይም የሚዳሰስ ነገር ከሆነ ስዕል ነገር ሳይሆን ኢነማ አሻንጉሊት ከሆነ ማስወገድ አለበት። መላኢካ ቤት እንዳይገባ ያደርጋል። ህፃን ልጅን በተመለከተ ለልጅ ተፈቅዷል። ለሴት ልጅ ሙስተትና ነው። ሙስተትና ነው ማለት ለተርቢያ እንድትለማመድ ሴት ህፃን ልጅ የህፃን ልጅ ምስል ያለው አሻንጉሊት ይዛ ያንን መጠቀም ትችላለች። ያኒ መፈቀድ ለምን ተፈቀደ የሚለው ይቻላል ነው። በቃ ሒክማ አለው፣ ሒክማ አለው። እሱም ልጆች ተርቢያ እንዲለማመዱ ሴት ልጆች መንከባከብ የሚባለውን ነገር እንዲለማመዱ ያደርጋቸዋል። እንዴት አድርገው ሰዎችን ህፃናት እንዴት አድርገው ማሳደግ እንደሚችሉ ተርቢያ ይለማመዱበታልና ሸሪዓው ፈቅዶታል። ምንም እንኳን ሱራ ያለበት ቤት መላኢካ አይገባም ቢባልም ያንን ወደ ሌላ ቦታ ማድረግ ይቻላል። ልጅቷ በፈለገችው ሰዓት እያነሳች እንድትጠቀምበት ይሆናል።
አራተኛና የመጨረሻው ጥያቄ፣ አንድ ሰው በአጋጣሚ እያወራን እያለ ነገ ከነገ ወዲያ መለስ ተነስቶ ይመጣል አለ። ይህንን ማለቱ እስልምናውን ይጎዳው ይሆን ብዬ ፈርቼ ሸሃዳ ሲያዝኩት፣ እስልምናውን የማይጎዳው ከሆነ እኔ ሸሃዳ በማስያዜ ወንጀለኛ ሆናለሁ እንዴ? ባረከላሁ ፊኩም መውላና።
የሞተን ሰው ከነገ ከነገ ወዲያ ይመጣል ብሎ ማለት ያኒ ተነስቶ ይመጣል ወደ ዱንያ ዓለም የሚል ከሆነ ይሄ ስህተት ነው፣ አይመጣም። የሞተን ሰው መለስም ይሁን ሌላም ይሁን አልሙሂም ሸሃዳ ማስደረግ ጋር የሚያደርስ ነገር መናገር አለ ነው። ምናልባት ባዕት የሚባለውን ነገር እዛ ሳይሆን እዚህ ነው ብሎ አንድ ሰው እዚሁ ይቀሰቀሳል እዚሁ ይነሳል ካለ ሸሪዓን ማስተባበል ይሆንበታል። ወይም ደግሞ ሌላ ሸሪዓ ጋር የሚቃረን ነገርን እንደዛ ብሎ ካሰበ ያ ነገር መጥቶበት አንድ ሰው እንዴት አላህ ያለው ነገር እዛ ትቀሰቀሳላችሁ ነው፣ እንዴት እዚህ እንደገና ተነስቶ ይመጣል ትላለህ፣ ህይወት በአዲስ መልክ ይሆናል ማለትህ ይሄ ተክዚቡ ሸሪዓ ነው ብሎ ያን አስረድቶ ሸሃዳ ሲዞት ከሆነ ጉዳት የለውም ማስያዙ። በዚህ ማዕና ከሆነ ግን ይሄ ሁላ ችኮላም አያስፈልግም።
የዚህ ሳምንት ቀጣይ ጥያቄዎች ደግሞ በድምጽ የደረሱ ናቸው፣ እንደሚከተለው እናቀርባቸዋለን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። መርሐባ በሸረኩም አላሁ ቢልኸይር። በቅድሚያ ለይለቱል ጁሙዓ ሙባረካ ብያለሁ እና ጥያቄ ኢንሻአላህ እንደሚመለስልኝ ተስፋ አለኝ። ማለት አንዲት ሴት ሀይድ ላይ ሆና ቁርአን ማዳመጡ ችግር አለው ወይ? ማለት ቁርአን ማዳመጡ ለሷ ሐራም ይሆንባታል ወይ? ለምሳሌ በየቦታው አሁን ግሩፖች አሉ። እዛ ላይ ቁርአን በሚቀሩ ሰዓት ሀይድ የሆነች ሴት እዛ group ላይ ገብታ ብታዳምጥ ወይም በስልኳ ከፍታ ብታዳምጥ ምን ችግር አለው? ሐራም ይሆንባታል? ይሄንን እንድታብራሩልኝ ፈልጌ ነው። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።
አንዲት ሴት ሐይድ ላይ ሆና ቁርአንን ብታዳምጥ ምንም ችግር የለም፣ ይቻላል። ማዳመጥ ሲባል ሰው ሲቀራ ማዳመጥ ማለት ነው። ያ ከሆነ ምንም የሚከለክላት ነገር የለም። መቅራት ነው የምትከለከለው እንጂ ማዳመጡን አትከለከልም። ያው በከፊል ዑለማዎች ከዚህ በፊት የተብራራ አለ። በዚህ ጉዳይ መቅራቱን ጃኢዝ ያደረጉ ዑለማዎች እንዳሉ ሆነው ብዙዎቹ ግን ሐኢድ ከሆነች መቅራት የለባትም ስላሉ መቅራቱን ትተውና ማድመጡን ሰዎች ሲማማሩ ወይም ሲያስቀሩ group ውስጥ የሚሆን በሌላም ሁኔታ እየሰማች እሷም ወደፊት ስትቀራ አኽጣዎቿን ለማስተካከል እንዲረዳት ማዳመጧ ምንም ችግር የለውም፣ ይቻላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ጀግኖች እንዴት ናችሁልን? ከኔ ጋር አልሐምዱሊላህ። ጥያቄ ነበረኝ ለመውላና አድርሱልኝ። ጥያቄም አሁን ስራ የምንሰራበት ቦታ ማለት ነው፣ አንድ ጊዜ ከፈቀዱልን በኋላ ያኔ ምግብ በምንበላ ሰዓት ሁሉንም ነገር ግዴታ እነሱ ሲፈቅዱልንና ወይንም ደግሞ እነሱ እያዩን ነው መብላት ያለብን ወይንስ ደግሞ እንደ ቤታችን መጠቀም እንችላለን? ይሄ እንዴት ይታያል በሸሪዓችን አንጻር? ሲቀጥል ደግሞ አዛን በሚያደርጉበት ሰዓት አልዩን ወልዩላህ የሚለውን መካከል ይጨምራሉ ማለት ነው።
እሱን ሲጨርሱ ከአዛን በኋላ ለምሳሌ አዛን መባል እንዳለበት እናውቃለን። እዚህ ጋር እነሱ ብለው ሲጨርሱ ማለት አለብን ወይንስ የለብንም?
ሰዎች አሰሪዎች ሊሆኑ ይችላሉ። እዚህ ባላችሁ ሰዓት የፈለጋችሁትን ነገር ብሎ ተጠቀሙ ብለው ፍቃድ ከሰጡ፣ ኢዝን ካደረጉ መጠቀም ይቻላል። ያው ቢልማዕሩፍ እነሱ ቢያዩት በማያስከፋቸው መልኩ፣ በሚፈቅዱ መልኩ ወይም ደግሞ ራዱ የሚሆኑበት ያክል መጠቀም፣ እንዲህ ብለውኛልና ብለው ከሚወዱት ወይም ደግሞ እነሱን ቅር በሚያሰኝ መልኩ መጠቀም ሳይሆን ኢነማ በማዕሩፍ በተለመደው አኳኋን መጠቀም ይቻላል። ምግብ መጠጥም ቢሆን አብሽሩ ብለው ፍቃድ ከሰጡ ማለት ነው። ያው ሺዓዎች ናቸው አዛን ሲያደርጉ አሽሀዱ አነ ዓሊያን ወልዩላህ የሚሉት፣ እነዚህ አህሉል ቢድዓ ናቸው። እነሱ ይህን ስለጨመሩ እኛ አብረን አንጨምርም። የቢድዓ ሰዎች የሚያደርጉት ነው። ማንኛውም አዛን ተደርጎ ግን ከአዛን በኋላ የሚደረገውን ዱዓ አብረን ልንል እንችላለን። ከአዛን በኋላ ወይም አዛኑ በሚመላለሱበት ሰዓት በሚናገሩበት ሰዓት አሽሀዱ አን ላ ኢላሃ ኢለላህ ሲሉ አሽሀዱ አን ላ ኢላሃ ኢለላህ እንላለን። አሽሀዱ አነ ዓሊያን ወልዩላህ ሲሉ ግን ያንን አብረን አንልም። ይሄ የራሳቸው ጭማሪ ስለሆነ።
የእስልምና መገለጫዎች እንደ እንትን ሰጃዳ እንደዚሁም ደግሞ ሙሰቢሃ ምናምን ነገራቶች ለምሳሌ እነሱ አምጦ ማለትም ስጡን ቢሉን እነሱን ብናቀርብላቸው ስላዘዙን ማለት ነው፣ ትእዛዛቸውን ለማክበር ብለን እነሱን ነገራቶች ብናቀርብ ዲናችን ይጎዳል ወይንስ አይጎዳም የሚለው ነው። ባረከላሁ ፊኩም። ስላስረዘምኩኝ አፍወን። አላህ ይጠብቅልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሙስሊም ብለን የምናስባቸው ሰዎችን መርዳት ማገዝ፣ በሙስሊም መልኩ የምንቆጥራቸውን ኩፍር እስካልሰማንባቸው ድረስ አንዳንድ ቢድዓዎቻቸው ኩፍር ላይ ላያደርሱ ስለሚችሉ የሰጃዳ፣ የሶላት መስገጃ፣ የውዱ ዕቃ የመሳሰሉትን ብናቀርብላቸው ምንም ችግር የለም። እስልምናችን የሚጎዳው ነገር የለም።
የተከበራችሁ የሀበሻ ሬዲዮ አድማጮቻችን እንግዲህ ለዚህ ሳምንት ወረፋ የያዙ ጥያቄዎች እነኚህን ይመስሉ ነበር። አሁንም በርካታ ጥያቄዎች አሉን። ኢንሻአላህ ወረፋቸውን ጠብቀው በውዱ ሸይኻችን ዶክተር ሸይኽ አቡበከር ሱለይማን ወደ እናንተ ምላሻቸውን የምናደርስ ነው የሚሆነው። አብራችሁን ቆዩ።
ሲራጅ ሙኒር፣ ሲራጅ ሙኒር፣ ሲራጅ ሙኒር፣ ጦይባ ፈለቀና ጦሩን ታጠቀና እዚህ ዘለቀና ማረከን ሳይረራ ደርሶ ተኑር አምባው ተሃረም ተቆባ ሀበሻን አስነበው ቅሌት አለ ፈትራ ወልቆ ተሐረሞ ባበ ኢብራሂሙ ባበ ሰላሞ ተሰይዲ ሀድራ ኑር በኑር ቀባው አረንጓዴው ቆባ ናፍቆቶ ያባባው እጅግ ሲሆን ጭፍራ ኑር በኑር የቀባው አረንጓዴው ቆባ ናፍቆቶ ያባባው እጅግ ሲሆን ጭፍራ ሲራጅ ሙኒር፣ ሲራጅ ሙኒር፣ በፍቅር ዋሻው የተነከረ ሁሉን አንቱ ጋር የሚያማክረ ሁልጊዜ መድሆ የሚዘክር ስሙን ቀን ማታ እየከረረ እያዋለለ እያሰከረ ሌላውን ሀያ መልመድ ያከረ የሮቅ ናፋቂ ያልተቆጠረ ፍቅር ልቡ ላይ ጎጆ የሰራ ፍቅር ልቡ ላይ ጎጆ የሰራ ሲራጅ ሙኒር፣ ሲራጅ ሙኒር፣ አያሉን ግብር ነው ወድብቶ የረታ ትንሽና ትልቅ ማይለይ ውዴታ አያል ጥራና ማርኮ በማለዳ ነፍስና ንብረቱን አደረገው ፊዳ ነው አባባ ሰማይ የዘለቀ ውዴታው የሰው ሰማይ የዘለቀ ውዴታው የሰው ሰማይ የዘለቀ ውዴታው የሰው ሲራጅ ሙኒር ሲራጅ ሙኒር ሰሃቦቹ ላይ ቀንቶ መቸገር የመጡ ጊዜ ወደኛ ሀገር ስለ ነብይ ጃፈር ሲነገር አቃኑን ብሎ ከመወናገር በነገድ ጎሳ በቀለም በዘር ሰውን ሳይለዩ ፍቅር የሚዘሩ በነገድ ጎሳ በቀለም ዘሩ ላደራ ታምነው እውነት ጠብቅ የተጠላን ሰው ቀርበው አስታርቀው አማኝ ያረጉ ተውሂድ አወቀ በብርሃናቸው ጨለማን ፋቀ በብርሃናቸው ጨለማን ፋቀ ነውረኛ ነበርን ክብራችንን ያጣ የነቢ መንገድ ግን ከውርድ ተወጣ። ጠማማው ተቃና ፍቅርን በመቋደስ የቆሸሸው ጸዳ በሳቸው ሲታደስ የነቢ ሙሀባ ስንቱን ጉድ አሰማ አርስን ጥሎ መጣ ፍቅር ይዞ ስልማ ዙልቢጃዴን ወዶ ንግስናውን አጣ ነቢ ጋራ ሊጓዝ እርቃኑን ይወጣ ነቢ ጋራ ሊጓዝ እርቃኑን ይወጣ ዙልቢጃዴን ወዶ ንግስናውን ወጣ ሲራጅ ሙኒር ሲራጅ ሙኒር።
የተከበራችሁ አድማጮቻችን እንግዲህ የፕሮግራማችን መገባደጃ ሰዓት ላይ ደርሰናል። አላሁ ተባረከ ወተዓላ ሁላችንም የሰጠንን ይህንን ኒዕማ እስልምና ሃይማኖታችንን አሁንም አጥብቀን መያዝ እንዳለብን አደራ አደራ ለማለት እንወዳለን። ሱብሓነላህ፣ ሁሌም ደጋግመን መጥቀስ መናገር ያለብን ጉዳይ ነው። አሁን ያለንበት ያው የሚዲያ ተጽዕኖ ያለበት የፌስቡክ፣ የቲክቶክ፣ የሌሎችም በዩቲዩብ የሚሰራጨው ፈሳድ ላይ ሁላችንም ራሳችንን መቆጠብ፣ ቤተሰቦቻችንን ማስተማር፣ ልጅ ያለውም ልጆቹን ማስተማር፣ እናትና አባቱን በዚህ ነገር ላይ ማስተማር ማሳወቅ ይኖርበታል። ሱብሓነላህ፣ ፈሳድ፣ ብልሹ አስተሳሰብ፣ ብልሹ ተግባር፣ ድርጊት፣ ንግግር በየቦታው እንደ ቀልድ prank እየተባለ ዛሬ ቲክቶክ ላይ የሚለቀቁ ቪዲዮዎች ሰውን ማስደንገጥ፣ ሰውን አለማክበር፣ ታላቅን አለማክበር፣ ጋጠወጥነት፣ ይሄ ቃሉ እንኳን ይከብዳል። እስልምና የማይፈቅዳቸውን ተግባራት ማድረግ፣ ሴትና ወንድ ከመጠን በላይ የሆነ ቅርርብ፣ ሸሪዓ የማይፈቅደው የሆነ ውሸት የበዛበት በጣም ብዙ መጥፎ ነገሮችን የምንመለከትበት ነው። ከዛም ባስ ብሎ ደግሞ አላህ ይጠብቀንና ዲነል እስላምን የሚያሳጣ የሆነ ድርጊትን በብዛት የሚታይና የሚሰራጭበት ጊዜ ላይ ደርሰናልና በዚህ ነገር ላይ ራሳችንን መቆጠብ፣ ቤተሰቦቻችንን፣ ወዳጅ ዘመዶቻችንን፣ ጓደኞቻችንን ይዘን መክረን ተናግረን አስተምረን ሼኾቻችን ጋር አገናኝተን በትክክለኛው ጎዳና በዲነል ኢስላም ላይ ጸንተው በዛው እስከ ዕለተ ሞት ድረስ ይቆዩ ዘንድ ሁላችንም ትግል ማድረግ አለብን። ምክንያቱም ሰዎችን ወደ ቅናቸው መንገድ እንዲመጡ በዛ ላይ እንዲጸኑ ለሰዎች በተጨነቅን ባሰብን ቁጥር ሱብሓነላህ እኛ ሳናውቀው ሳይታወቀን ጽናትን ልባችን ውስጥ እናገኘዋለን። ለሰው ልጅ አንድን ሰው ወለድ አትብላ፣ ወለድ ሐራም ነው እያልክ ስታስተምረው አንተ ሸይጣን ወስውሰህ ወደዛ ነገር እንኳን ለመሄድ ብታስብ ያን ሰው የመከርከው ምክር አእምሮህ ህሊናህ አያስቀምጥህም፣ አያስበላህም፣ አያሰራህም። አንድን ሰው ውሸት አትዋሽ ብለህ አስተምረኸው አንተ ለዋሽ እንኳን ብትል ያ ነገር ላንተ ሒጃብ ይሆንልሃል። ምክንያቱም ትክክለኛ ህሊና ያለው ሰው እኔ ሰውን መክሬ ሰውን እንዲህ አድርግ እያልኩኝ ሰውን ሶላት ስገድ እያልኩኝ አዛን እየወጣ ቁጭ ብዬ ወቅት የማሳልፍ ከሆነ ህሊናዬ ሊወቅሰኝ ይገባል፣ ይወቅሰኛልም። ኢዘን ሰውን በምንናገርበት ጊዜ ትልቁ ነገር ዳዕዋው ለሰው ብቻ ሳይሆን ለኛ ለራሳችንም ነውና ሁሌም የዚህ ሳምንት የሐበሻ ሬዲዮ መልእክታችን የሚሆነው ራሳችንን፣ ነፍሳችንን፣ ቤተሰብ ጓደኞቻችንን መጠበቅና ዲንን ማሳወቅ አለብን። በእስልምና ላይ መጽናት አለብን እያልን እንግዲህ ወደ መጨረሻው ወደ ትረካ ፕሮግራም ነው የምንሄደው። እህታችን ማኢዳ አጣፍጣ ታቀርብንላለች። የዚህ ሳምንት ክፍል 32ኛው ሳምንታዊ የሐበሻ ሬዲዮን ወደ እናንተ ያደረስኩት ወንድማችሁ ኻሊድ ነኝ። እስከ ቀጣይ ሳምንት መልካም ሳምንት። አሁንም ሐሳብ አስተያየቶቻችሁን አስፍሩልን። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላህ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቀው ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة።
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን፣ ኢንሻአላህ ዛሬም ስለ ነቢዩላህ ዩሱፍ ዓለይሂ ሰላም የጀመርንላችሁን ትረካ ካቆምንበት እንቀጥላለን። በባለፈው ሳምንት ለማስታወስ ያክል ዩሱፍ ዓለይሂ ሰላም እስር ቤት በነበሩበት ጊዜ ሁለት ጓዶች እንደነበሯቸው፣ እነዛ ሁለት ጓዶቻቸውም ደግሞ በምን አይነት ሁኔታ ከእስር ቤት እንደሚወጡ ህልም አይተው ነግሯቸው ስለነበረ ለነቢዩላህ ዩሱፍ ዓለይሂ ሰላም እሳቸው በፈቱላቸው መልኩ ሁለቶችም አንደኛው ከእስር ቤት ከወጣ በኋላ ተሰቅሎ ጭንቅላቱን አሞራ በልቶት እንደገደሉት እንደሞተ፣ አንደኛው ደግሞ ወደ ነበረበት ስራው እንደተመለሰ አይተን ነበረ። ከዛ በኋላ ወደ ስራው ከተመለሰ በኋላ ንጉሱ ህልም አይቶ እንደነበረ ያንን ህልም ደግሞ ሀገሩ ላይ ለተሰበሰቡ ሰዎች እንዲነገር፣ ሀገሩ ላይ ሰዎችን ሰብስቦ ለዛ ሀገር ህልም ፈቺዎች እንዲነገር በማድረግ ሰዎችን ሰብስቧቸው እንደነበረ አይተን ነበር ያቆምነው። ምን ይሆን ህልሙ፣ የህልሙ ፍችስ የሚለውን ደግሞ ኢንሻአላህ ዛሬ አብረን የምናይ ይሆናል። ንጉሱ ህልሙን እንዲህ ሲል ለህልም ፈቺዎች ተናገረ። እኔ ሰባት የሰቡ ወይም ደግሞ የደለቡ ላሞች፣ ሰባት ከሲታ ላሞች ሲበሏቸው፣ ሰባት ለምለም ዘለላዎች ሌሎችንም ደረቆችን ሲበሏቸው በህልም ያየሁኝ። እናንተ ታላላቅ ሰዎች ሆይ ህልም የምትፈቱ ከሆናችሁ ህልሜን ፍቱልኝ አለ። ካህናቱና ጠንቋዮቹም የንጉሱን ህልም ለመፍታት እጅጉኑ ተቸገሩ። ቢያወጡ ቢያወርዱ ፈጽሞ የህልሙን ፍች ሊደርሱበት አልቻሉም። ንጉስ ሆይ የዚህን ህልም ፍች እኛ ልንደርስበት ስላልቻልን ይህ ህልም ሳይሆን ቅዠት ነው አሉት። በዚህን ሰዓት ያ ከእስር ቤት ዩሱፍ ጋር የነበረ የንጉሱ ጠጅ ጣይ ዩሱፍ ህልም እንደሚፈቱና ፍቻቸውም የሚከሰተው ነገር አላህ ስላሳወቃቸው እሳቸው በፈቱት መልኩ እንደሚከሰት አስታወሰ። ከሰዎቹ መካከል በመነሳትም እኔ የህልሙን ፍች ይዤ እመጣለሁኝ፣ ነገር ግን የእስር ቤት ፈቃድ አውጡልኝ ሲል ለንጉሱ ተናገረ። ንጉሱም አስፈላጊውን ትብብር እንዲደረግለት በማዘዝ ጠጅ ጣዩ ዩሱፍ ወደ ታሰሩበት እስር ቤት ሄደ። ዩሱፍንም ሲገባ ንገርልኝ ያሉትን ባለመንገሩ ይቅርታ ጠየቀና የንጉሱን ህልም በመናገር ፍቹን ጠየቃቸው። ዩሱፍም ሰባት የተከታተሉ ዓመታት አዝርዕት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት አስቀርታችሁ ሌላውን አስቀምጡት። ከዚያም ካከማቻችሁት ጥቂት ሲቀር ለዚህ ቀን ያከማቻችሁት ትንሽ ነገር ሲቀር ሰባት የችግር ዓመታት ይመጣሉ። ከዚያም ከነዚያ የሰባት የችግር ዓመታቶች በኋላ ሰዎች በድሎትና በጥጋብ የሚደሰቱበት ዓመት ይመጣል በማለት ህልሙን ብቻ ሳይሆን መፍትሄውንም ጭምር ዘረዘሩለት። ጠጅ ጣዩም የህልሙን ፍች ይዞ በደስታ ወደ ቤተ መንግስት ይሮጥ ጀመር። ልክ እንደደረሰም ለንጉሱ ፍቺውን ከነ መፍትሄው ሲተርክለት ንጉሱ አሁኑኑ ዩሱፍን አምጡልኝ አለ። ዩሱፍን ከእስር ቤት አውጥቶ የሚያመጣ ሰው ተመድቦ እስር ቤት ሲሄድ ዩሱፍ አንተ አሁን ወደ ንጉሱ ተመለስና የእነዚያ እጆቻቸውን በቢላ የቆረጡትን ሴቶች ሁኔታ ንጉሱን ጠይቀው፣ አላህ ተንኮላቸውን አዋቂ ነውና በማለት ይህ ጉዳይ ሳይጣራ ለመውጣት ፈቃደኛ አለመሆናቸውን ለንጉሱ መልሰው መልእክት ላኩለት። ይህን መልእክት የሰማው ንጉስም በዚያን ዕለት ከዚያ ዝግጅት ላይ ተሳትፎ የነበሩ የመሳፍንትና የባለ ሀብት ብሎም የሀገሪቱን አስተዳዳሪ ሚስት ሳይቀር አንድ ላይ እንዲቀርቡ አደረገ። ዩሱፍን የለመናችሁት ያባበላችሁት ጊዜ ምን ነበር ያነሳሳችሁ ብሎ ሲጠይቃቸው ሁሉም በአንድ አፍ እንዲህ አሉ። ምንድን ይሆን? ኢንሻአላህ በቀጣይ ሳምንት።
اللهم صل على محمد نبي زين نبي زين يا قرة العين. اللهم صل على محمد نبي زين نبي زين يا قرة العين. اللهم صل على محمد نبي زين نبي زين. نسلا ወድሰው በምናቀዋፈ የጠይባ ሙሽራ የጠይባን ሸሪፍ
ቀልባችን አነዛ መደዱን ሊጎርፍ ልወዝወዘው እንጂ እንደምንረፍ ያን ወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ አጀበ ነሲላነሳሳው ያንን አይነ ኩሌ የነተምራ ወንድም የአሚናን ጃለሌ የሪዷን ሚዜ ሊማን ከለሌ ሸውቁ እንኳን በጋሻ ይዋጋል በጅሌ የመውደዱ ዘማች ተጓዛሉ ባይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ጌታው ቀልቤን በሰልለው ማዶ ተሻገረ ወንጀሌን ቤለንጂን እየገረገረ ነፍስያና ዋን እያደናገረ የሸውቁ ሆለታ ይዞ እያሰከረ ብትደርሱልኝ እንጂ ያ ጀደል ሁሰይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ውዱ ናፋቆቹን ያንገበገበው ለሱ ነው ቀልባችን የሚገገበው ጀማሉ በሆዴን አዲስ ያበበው ሐድራውን ዛታችን መቼ ጠገበው ሒርዜ መድኃኒቴ ማረፊያ ነው ላይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ያ አላህ በንጉስ ያ አላህ ፊት ወደዴ ነረየት ይገኛል እንደ ሙሐመድ ወዳጅ የሚረዳውን ሲገቡ በላህዲ ገልበት ገልበት አለ ጀማሉ በሆዴ ነቢ አባ ፋጡማ ጌጥ የመኮነኔ ነቢ ዘይኔ ነቢ ዘይኔ يا قرة العين ነቢ ዘይኔ ነቢ ዘይኔ يا قرة العين ነቢ ዘይኔ የሐድራሁ መያ ቢጠጣ ቢጠጣ ጋኑም አልጎደለት ምም አላወጣ ወደ እሱ ያልመራው ምንኛ ነጣጣ ሰዶውን እንሂድ አደብ እንዳናጣ ጦይፉን ለመደና የጋብዛል አይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين ጌታዬ على محمد ወዳጀዋ ወዳጀዋ اللهم صل على محمد ጥንፉፍ ሙስጠፋ ሙሐመድ ያራጋው አለ ነቢ ማነው ሽብር የሚያራጋው ተወደድኩኝ ብሎ ሌት ቀን ያልዘነጋው የጥሜቱን ሌሊት ውላዳው ያነጋው ኩሌው ጦሩን ሶሎና ፈቷል ወደ እኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ዓቂቅ ላይ ሲዘልቁ የሚታየው ጉባው የሸሪዓው ጉንዲ እንዴት ያለው አምባው ሸውቁ ዘወርወር ሲል ወዴን የሚያባባው የጀማለውን ጡት ማን ጋር ሆኜ ልጥባው ወንዝህም አደለ ተው ዝም በላይ ደኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ አጀብ አጀብ ስንቄና በጃጀው መዲና ልሄድ ጦይፍም ቆየኝ አልኩት አብሮ ለመሄድ ጉዳይ አለኝና ነዛ ከዛል ዘንድ የአሚናት ልጅ አንዱ የነ ጅብሪል ጓዲ ኩሌው ትዝ ሲለኝ አልተኛም በጎኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل የጥንፍፍ ልጅ በአባቱም በእናቱ ውልውልም የለው መድኃኒትነቱ፣ እንደ እናት ወላጁን እንደ እናት እናቱ የኑር ማኖሪያይቱ የኑር ሱንድቂቱ ያለችው ሴቶቹን አትወልዱም እንደኔ። ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ። ዓርሽን ያስረገደው የፊቱ አይባው የመላይካ አለቃ ነው ባልደረባው፣ ዶምራ ጋራ ሆኖ ሓሉን የጠባው በነፍሷ ደይተንታ ከዱንያ ገባው ሸፊዑል ሙዝኒቢን አሕመድ ኑሩ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ። ጀበና አንቱ ነው ለሚስባህ ጾምና ሶላቱ፣ መቼ ነው መብረጃው የቀልቡ ፍላቱ? ውዱ ሶብራ ሳጣው ምንድነው ብላቱ? ሸኳ ይናገራል የሰራ ከላቱ እያለ የአይኔ ኑረ ፊድ ያልሆን እኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ። ሰፈር ያደረገው በናፋቂ ሆዴ ሁለዚህም መርዶ ነው እሱንም ይወዴ፣ እንደሱ የሚያምር ማንም ማና ይወልድ፣ ሸፊቅ ነው ሮሮ ለባድ ለዘመዴ ነቢ መሸሻ የገርዶ የተገኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ። መብረጃ ወይታለው የሸውቁ ሐራራ ወደታው ያረጋል ሐያራ ሱካራ ዓርሽን የዘመተው እነ ጅብሪል ጋራ ናይተነው እንሙት የአገር ኩን ተራራ ራሕመት ይውረድብህ ያ ዘይኔ ያ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።